በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን ውድ ታዳሚዎቻችን፣ ዜና እናሰማለን። በቅድሚያም አርስተ ዜና። በ Jesus the Son of God International Church መንፈሳዊ ክንዋኔዎች ተከወኑ። ዝርዝር ዜና። በትላንትናው ዕለት ሰኔ 29 2017 ዓ.ም በ Jesus the Son of God International Church ልዩ ልዩ መንፈሳዊ ክንዋኔዎች ተከናውነው ውለዋል። ከጠዋቱ 3 ሰዓት ጀምሮ እስከ 8 ሰዓት በቆየው የጠዋቱ ክፍለ ጊዜ ፕሮግራም የፕሮግራም መሪዋ ወንጌላዊት መሰረት አበራ ፕሮግራም ከመራች በኋላ የቤተ ክርስቲያኒቱ ሄሴ ደብረ ዝማሪያን መድረኩን በመምላት ዝማሬ ለከበረው ጌታ ለመድኃኔ ዓለም አቅርበዋል። ለከበረው ጌታ ለመድኃኔ ዓለም አቅርበዋል። በመቀጠልም በዲያቆናት አማካኝነት ከህዝቡ መባ፣ የፍቅር ስጦታና አስራት ከተሰበሰበ በኋላ መድረኩን ለቤተ ክርስቲያኒቱ ዋና መጋቢ ፓስተር ሲሳይ ኢቲቻ አስረክበዋል።
በጌታ ፊት ያቀረባችሁት ይኸውልህ አብሮኝ እንዳይቀጥል ያላችሁት ከዚህ በኋላ አይቀጥል።
የሆኑት ፓስተር ሲሳይ ኢቲቻ የመነሻ ጥቅሳቸውን ከእግዚአብሔር ቃል ሉቃስ 9 ምዕራፍ 57 እስከ ቁጥር ምዕራፍ 9 ከቁጥር 57 እስከ 62 ያለውን ቅዱስ ቃል እነርሱ በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት እከተልሃለሁ አለው በማለት ይጀምሩና ይቀጥላሉ ሲያነቡ። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሄድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔር መንግሥት ስበክ አለው። ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ብለው በማንበብና የስብከቱን ርዕስ ፊተኛ ሊሆን የሚገባውን ፊተኛ ማድረግ በማለት ለአንድ ሰዓት ያክል እያዋዙ የእግዚአብሔርን ቃል ሰብከዋል። እርሳቸው ከመድረኩ እንደወረዱ የቤተ ክርስቲያኒቱ ባለራዕይና ነቢይት የሆነችው ነቢይት በጸሎት አበራ መድረኩን በመረከብ እግዚአብሔር ከሕዝቡ መካከል ልጅ የሰጣቸውን አገልጋይ ምናሴና ባለቤቱን በላይነሽን ከነ አራስ ልጃቸው ወደ መድረኩ በመጋበዝ ሕፃኑን አቅፈው ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድን ፍሬ የእርሱ ዋጋ ነው የሚለውን የእግዚአብሔር ቃል ከመዝሙረ ዳዊት አንብበው ለሰጫቸው ለሆነው ለጌታ ለኢየሱስ ክርስቶስ በሕዝቡ ፊት ሕፃኑን አሳልፈው ሰጥተዋል።
እና አምላካችን ሆይ፣ በምትወደውና ባከበርከው ልጅ በጌታ በኢየሱስ ስም ይህንን ብላቴና ሕፃን ኢዮስያስ ምናሴን እግዚአብሔር አባት ሆይ ለቤተሰቦቹ፣ ለእናቱ፣ ለእህታችን በላይነሽ በዳዳ እንደዚሁም ለወንድማችን ለምናሴ፣ ለወንድም ምናሴ ጸጋው ልጅ አድርገህ ስለሰጠ፣ ለቤተ ክርስቲያንም በረከት አድርገህ ስለሰጠ፣ ለምድራችንም እግዚአብሔር በረከት አድርገህ ስለሰጠ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ፣ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ተብሎ እንደተጻፈ በእውነት ከአንተ ተቀብለናል፣ ደግሞ መልሰን ለአንተ እንሰጣለን። እግዚአብሔር ሆይ፣ ለታመኑ ልጆች ዛሬ አሳልፈን ሰጠን። ይህን ብላቴና እንድታሳድገው፣ እንድትንከባከበው፣ እግዚአብሔር አባት ሆይ overshadow እንድታደርገው፣ የበላይ ሆነህ እንድትንከባከበው ለአንተ አደራ ሰጠነው። በሕይወት ዘመኑ ሁሉ ትጠብቀው ዘንድ፣ እግዚአብሔር ታፈራው ዘንድ በኢየሱስ ክርስቶስ ስም የአንተ ዓላማና አጀንዳ በዚህ ብላቴና ሕፃን ኢዮስያስ ላይ እንዲሆን ዘንድ በኢየሱስ ስም ጸለይን። እህታችን በመውለዷ ጊዜ ከጎኗ ሆነህ እግዚአብሔር አባት ሆይ የበላይ specialist ሆነህ እግዚአብሔር አባት ሆይ ስላዋለድካት፣ ስለረዳሃት በኢየሱስ ስም እናመሰግናለን። እግዚአብሔር አባት ሆይ በሕይወት ዘመኑ ሁሉ እንድትጠብቀው፣ እንድትንከባከበው፣ ከክፉ እንድትሰውረው ዘንድ ለታመኑ ልጆች አሳልፈን ሰጠን። እንድታሳድገው ዘንድ አሳልፈን ሰጠን። እግዚአብሔር ሆይ ስሙ ኢዮስያስ እግዚአብሔር ይረዳል፣ ይጠብቃል፣ እግዚአብሔር ይፈውሳል እንደሚል የስሙ ትርጓሜ በጌታ በኢየሱስ ክርስቶስ ስም ለክብር ለበረከት አድርገው። ጥበቃ በእሱ ላይ በኃይል ይብዛለት። በምድራችን ላይ ተጽዕኖ ፈጣሪ ብላቴና እንድታደርገው እጸልያለሁ። የልብ ፍቃድ እንዲከወንበት በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ተጽዕኖ ፈጣሪ ትውልድ እንድታደርገው እጸልያለሁ። እሱ ለቤተሰቦቹ በረከት ሆኖ ከመምጣቱ የተነሳ በቤተሰቦቹ መካከል እግዚአብሔር በረከት እንዲለቀቅ እጸልያለሁ። ድል እንዲሆን እጸልያለሁ። ምልክት እንዲሆን እጸልያለሁ። እግዚአብሔር ሁሉ ታደርጋለህ፣ እናመሰግናለን። በኢየሱስ ክርስቶስ ቅዱስ ደም አሜን። አሜን። ሰጥተናል። ክብር ለኢየሱስ ይሁን።
በመቀጠልም በቤተ ክርስቲያኒቱ ለብዙ ወራት ደህንነት ትምህርት ሲማሩ የቆዩትን 13 ቅዱሳንን ለስምንተኛ ዙር ከፓስተር ሲሳይ ኢቲቻ ጋር በመሆን የውሃ ጥምቀት ስርዓትን አካሂደዋል። በውሃ ጥምቀቱም ወቅት አንዳንዶቹ በመንፈስ ቅዱስ ኃይል ተነክተው ሲዘሉ ተስተውሏል። የጥምቀት ስርዓቱም በዚሁ ቤተ ክርስቲያን ከተፈጸመ በኋላ የጌታን ራት ወይም ጌታ በዕለተ ሐሙስ the Last Supper ተብሎ የሚጠራውን የጌታን መታሰቢያ ህብስቱንና ጽዋን በቀራንዮ ኮረብታ ላይ የተቆረሰውን የጌታችን ክቡር ስጋ በማሰብና በቀራንዮ ኮረብታ ላይ የተረጨውን የጌታን ቅዱስ ደም በማሰብ በጋራ ወስደዋል። ከዚያም ተማሪዎች ከተዘመሩ በኋላ በተጠማቂ ተማሪዎች የተዘጋጀውን ማዕድ ጉባኤው በጋራ በመቁረስ አሳልፏል። በመጨረሻም ነቢይቱ የባርኮትና ማሳረጊያ ቃል ለሕዝቡ ካወጡ በኋላ ለከሰዓት 11 ሰዓት ከ30 የምሽት ፕሮግራም እንዲመለሱ በመንገር ፕሮግራሙን ዘግተዋል። ከዚያም 11 ሰዓት ከ30 ላይ የምሽቱ ፕሮግራም ተጀምሮ በቤተ ክርስቲያኒቱ ዘማሪዎች አምልኮ ከቀረበ በኋላ የእግዚአብሔር ሴት ነቢይ በጺ የይሁዳን መልእክት ቁጥር 9 ላይ ያለውን ሰይጣን ስለ ሙሴ ስጋ ለምን ከቅዱስ ሚካኤል ጋር ተከራከረ ዛሬ ተከራከረ በሚል ርዕስ ሰብከዋል። ዛሬ ጠላት ስለ ነፍሳችንና ስለ መንፈሳችን ብቻ ሳይሆን ስለ ስጋችን፣ ስለ ኢኮኖሚያችን፣ ስለ ትዳሮቻችን፣ ስለ ልጆቻችን፣ ስለ ጤናችንና ስለ መሳሰሉት ስለምን ይከራከራል? ክርክሩን ለማሸነፍ የክርክሩን ምክንያት ማወቅ አሸናፊ ያደርጋል በማለት ልብ አንጠልጣይ ትምህርታዊ ስብከት ሰብከዋል። ውድ ታዳሚዎቻችን፣ ከፕሮግራማችን ጋር አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ታዳሚዎቻችን፣ ፕሮግራማችንን subscribe ማድረግ፣ like ማድረግ፣ comment መስጠት እንዳትረሱ፣ ደግሞም share እንድታደርጉልን በጌታ ፍቅር እንጋብዛለን። እግዚአብሔር ይባርካችሁ። አሜን። ይህ ዜና ተቀናብሮ የተላለፈላችሁ ከ Jesus the Son of God International Church ከ JSG ስቱዲዮ ነው። መልካም ቆይታ። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ውድ ታዳሚዎቻችን፣ ዜና እናሰማለን። በቅድሚያም አርስተ ዜና። በ Jesus the Son of God International Church መንፈሳዊ ክንዋኔዎች ተከወኑ። ዝርዝር ዜና። በትላንትናው ዕለት ሰኔ 29 2017 ዓ.ም በ Jesus the Son of God International Church ልዩ ልዩ መንፈሳዊ ክንዋኔዎች ተከናውነው ውለዋል።